ገርበብ ባለ ሰማይ በሩ ያልተዘጋ፣ ደጅ የተበተኑ የከዋክብት መንጋ፣ ሳቅ ሳቅ የሚላት ሸራፋ ጨረቃ ቁልቁል ታፈጣለች በእኛ እጅግ ተደንቃ። እኛ በጨለመው ጽልመት አብርሆት ለኮስን፣ በመጣጣም ጥላ ከሰው ተጠለልን። ጣቶችሽ በጣቴ መሃል ተጣመሩ፣ በስሜት ጌሾ ጠጥተው ሰከሩ፣ ግለትን ፈጠሩ። አይኖችሽ ውስጥ ያለ የፍቅር ነበልባል አይኖቼን ገረፈው፣ ትኩሱ ትንፋሽሽ እንነቴን ሳበው። በገላሽ ፍኖት አይኔን ጨፍናለሁ። መንታ ከንፈርሽ ከንፈሬን ሲስመው ልትክጂው እንደሆነ ልቤ ያኔ ታወቀው። አንቺ ይሁዳ ሴት እስኪ ልጠይቅሽ፣ መሳሳም ምንድን ነው? የመሳም አባትሽ የመሳምን ክደት መላ ሲያስተምርሽ ራሱን ማጥፋቱን ለምን አልነገረሽ? እስኪ ልጠይቅሽ፣ አንቺ ማለት ይሁዳ ወደሽ የጠላሽኝ ስቀርብሽ የራቅሽኝ አንቺ እኮ ይሁዳ፣ እኔ ደግሞ ጌታ። ላንቺ ስል የባዘንኩ፣ ላንቺ ስል የዋለልኩ፣ ላንቺ ስል የኖርኩ፣ ያንቺ ስል የሞትኩ እኔ ማለት ጌታ፣ አንቺ ደግሞ ይሁዳ። እንዴት ረሳሽው? ስለምን ረሳሽው? አምላኬ ባረግሽ ጣዖቴ ሆነሽ በምን ቀለም ይሁን ስምሽን የጻፍሽ? ካንቺ ሌላ ካህን እንዳይቀደስ አርገሽ ቅዱሱ ልቤ ውስጥ ለብቻሽ ለመነንሽ። ልብ ማጥፊያ ፍቅር ማን ይሁን የካነሽ? እስኪ ልጠይቅሽ፣ እስኪ ልጠይቅሽ። ገርበብ ያለ ሰማይ በሩ ተጠርቅሞ ጨረቃ አነባች የኔ ፍቅር ታሞ። ባንቺ ክደት ፍቅር ተሰቅዬ ሳለው ተጠማው፣ ተጠማው፣ ተጠማው። ደቀ መዝሙሬ ሆይ እኔ አንቺን ተጠማው። እባክሽ ዓለሜ ክደትሽን ችዬ መሳምሽን ልሳም። ከነ ጲላጦስ ፊት ምርኮዬን ባላጣም ዝምታን ብመርጥም ያለበለዚያ፣ ያለበለዚያ እኔ እንደ አምላኬ ጽዋሽን ከጠጣው ተፈጸመ በቃ። እኔ እሱን አይደለው ሞቼ የምነሳው።
ገመድ።
የይሁዳ ገመድ የተባለው የዳንስ ግጥምን በዳንስ እስካሁን ድረስ የተመለከትነው ነበረ።
ግጥምን በዳንስ
Wow፣
የተለመደ አይደለም። ብዙ ጊዜ ግጥም በኦዲዮ ወይም ደግሞ በቪዲዮ እና በተለያዩ ምስሎች ተቀነባብሮ ነው ለእይታ የሚበቃው። ግን ራሱን የቻለ ለራሱ ተብሎ በእንደዚህ አይነት መልኩ በ contemporary dance የተሰራ በሀገራችን ላይ ብዙም የተለመደ አይደለም። ገጣሚ እንዲሁም ደግሞ የጅማ ዩኒቨርሲቲ አራተኛ ዓመት የሕክምና ተማሪ ነው በዛብህ ብርሃኑ። የይሁዳ ገመድ የተሰኘ የግጥም መድብል በቅርቡ አስመርቋል በሀገር ፍቅርና እንዲሁም ጅማ ላይ። ከዚህ ውስጥ ነው እንግዲህ የይሁዳ ገመድ የተሰኘውን ይህንን ግጥም
ገመዱ ሲጎትት የነበረው ከዚህ ውስጥ ነው።
ይህን በመሰለ
ተማሪና የዳንስ መምህር ደግሞ ተሳትፈውበታል በስራው ላይ። ይህ ስራ እንዴት ታሰበ? እንዴት ተጠና? ግን በነገራችን ላይ የሕክምና ተማሪ ሆኖ ግጥም መግጠም ላይ የግጥሞቹ መካከል አሁን ስለ ይሁዳ እየገጠምክ የሕክምና term የሕክምና ቃላት እየመጡ አላስቸገሩም?
ፍቅርን እያከመ ነው።
አዎ፣ ይሄ በጣም ወድጄዋለሁ ይሄንን።
እንግዲህ ቅድም እንዳላችሁት ያው አብዛኛውን ጊዜ የሚታዩ ግጥሞች በ stage ላይ ያሉ ግጥሞች ናቸው። ከዛ ባሻገር ደግሞ በምስሎች፣ በ photography ምናምን ተቀናብሮ ነው ምስል የሚታየውና በዳንስ ግጥም ብዙ ጊዜ አልተለመደም። ግጥም በባህሪው ስሜትን የመግዛት፣ መንፈስን የመማረክና ነፍስያን የመገዘት አቅም አለውና ያ አቅም ያለውን ነገር ደግሞ በድምጽ ቀድተን በምስል ቀርጸን ለምን አናመጣም ብለን አሰብን። ከዛ በኋላ contemporary dance ን መረጥን። Contemporary dance ያው ከ modern ዳንሶች ይለያል። የራሱ character ሊኖረው ይገባል። በውስጡ story ሊኖረው ይገባል። የይሁዳ ገመድ ግጥሙንም እንዳያችሁት በውስጡ የተለያዩ character ኦች አሉ። የተለያዩ የራሱ የሆነ ተራኪ ግጥም ነው፣ ታሪክ አለው። ስለዚህ በ contemporary dance መግለጽ እንደምንችል አሰብን። ከዛ በኋላ screen acting አድርገን ወደዚህ ያመጣን።
አዎ፣ ብዙ ጊዜ መነሻ ነገር ይፈልጋል ስራዎችን ስትሰራና ግጥምን እንዲሁ መድረክ ላይ ማቅረብ፣ ግጥምን በጃዝ፣ ግጥምን በውዝዋዜ የተለመዱ ነገሮች ናቸው። ግን በሲዲ አድርጎ ደግሞ ሁሉም ሰው በያለበት በፈለገው ሰዓት ከፍቶ እንዲያየው በነገራችን ላይ ይሄ ዛሬ እዚህ ላይ መድረክ ላይ ያቀረቡት ስራ ዛሬ ነው የሚለቀቀው።
ዛሬ ከሰዓታት በኋላ በምነው ሸዋ Entertainment ይለቀቃል።
አዎ። ምንድን ነው መነሻ የሆናችሁ ይሄንን ለመስራት?
እንግዲህ ቅድም ብለሻል እና ይሄ የእኔ መጽሐፍ ጅማ ዶሎሎ ሆቴልና ሀገር ፍቅር ቲያትር ቤት ሲመረቅ በ contemporary dance ነበር የሰራነው። Stage ኡ ላይ ይህን ግጥም እኔ ሳነብ በ contemporary dance ነበር ያቀረብነው እና ጥሩ feedback ነበረን። ስለዚህ ይሄን ደግሞ ወደ screen acting ለምን አንቀይርም ብለን አወራን። ከኛ ጀርባ ደግሞ በጣም ብዙ እኛን የሚያግዙ ትልልቅ ሰዎች አሉና ከእነሱ ጋር ተማከርን። እንግዲህ በአማረ መልኩ አምጥተናል። ትወዱታላችሁ ብዬ አስባለሁ።
አዎ፣ በጣም አሪፍ ነው። የግጥም እንግዲህ የራሱን የሆነ ጊዜ የሚፈልግ ነገር ነው። መመሰጥ አለ፣ ብዙ ነገሮች አሉ። ያንን ነገር እንደወረደ አምጥቶ ለማቅረብ ነው። ከዛ ጎን ለጎን ደግሞ ጠንካራ የተባለው የትምህርት ዘርፍ የሕክምና ዘርፍ አለ። ሁለቱን አጣጥመህ ከመሄድ አንጻር እንዴት ነው ያለው ነገር? እስቲ እሱን ንገረን።
እንግዲህ ያው አንዳንዶች እንደሚሉት medicine በራሱ art ነው። ሰውን የማከም፣ ሰውን የማዳን ጥበብ ነው። አንድን ሰው ከዋለበት ህመም፣ ካደረበት አልጋ የማዳን ጥበብ ነው። Art ደግሞ ወይም ደግሞ ይሄ ስነ ጽሁፍ የሚባለው ነገር በጥበብ ሰውን ማከም ነው። ስለዚህ ሁለቱም የአንድ ሳንቲም ሁለት ገጽታዎች ናቸው።
Art therapy በሚለው በተለይ ስዕልን በስዕል ነው የሚታወቀው በተለይ።
ስለዚህ like ቅድም ብለሻል እና በሀገራችን ውስጥ art therapy ብዙም አልተለመደም። ከስዕል ባሻገር ሙዚቃዎችን ይጠቀማሉ፣ visual acting፣ ድራማ፣ የተለያዩ ስራዎችን ይጠቀማሉ ነጮች ማለት ነው። ለወደፊት እኔም እንደዛ አስባለሁኝ። ጽሁፎቼ ወደዛ እንዲሄዱ እፈልጋለሁ። Art therapy ላይ more በደንብ መስራት እፈልጋለሁኝ። ስለዚህ ሁለቱም የራሱን ጊዜ ይፈልጋል። ሕክምና ትምህርት attention ይፈልጋል፣ ሰዓት ይፈልጋል። አንድ ገጣሚ ደግሞ አንድ ጸሐፊ ጥሩ ጽሁፍ ለመጻፍ በቂ ሰዓት ያስፈልገዋል። ማሰብ ማሰላሰል አለበትና እኔን የጠቀመኝ አንድ ነገር ነው። At least ነገን እመለከታለሁኝ። ነገ ላይ ጥሩ ሐኪምና ጥሩ ጸሐፊ መሆን እፈልጋለሁ። ስለዚህ ዛሬ ላይ በደንብ መስራት እንዳለብኝ አምናለሁ። ያ አግዞኛል ብዬ አስባለሁ።
ምናልባት የጀመርካቸው ስራዎች አሉ በቅርቡ የሚያልቁ?
የእግዚአብሔር ፍቃድ ከሆነ ሁለት መጽሐፍቶችን በዚህ አመት መጨረሻ ላይ አስመርቃለሁ። እንዲሁም ደግሞ ያለቀ የፊልም script አለኝ። እንግዲህ እሱም ጊዜውን ጠብቆ ይመጣል።
ከሕክምና ጋር የተያዘ ነው ብዬ አስባለሁ።
የጥምር
ከሙያው አንጻር።
እሺ፣ እስኪ እንተዋወቃቸው ደግሞ በመተወን እስኪ ማን ልበል፣ እንዴት ነበረ ስራው ሲሰራ፣ ምን ያህል ፈጀ?
እሺ፣ ፋሲካ ሙሉ ወርቅ እባላለሁ። የጅማ ዩኒቨርሲቲ ሶስተኛ ዓመት ቲያትር art ተማሪ ነኝ። ወደዚህ ስራ ከመጣው በኋላ actually እንትን ያሰብነው መጀመሪያ እንድንሰራ ነበር stage ላይ ምናምን ያሰብነው እና በዚህ ነው ይሄን ሀሳብ ያመጣልን፣ contemporary dance እንስራ በእኔ ግጥም ምናምን ብሎ። አሪፍ ነው። ትንሽ ይከብዳል። ተማሪ ሆነህ ከትምህርት ጋር ትሰራለህ ምናምን ይከብዳል። ግን እንደ መጀመሪያችን አሪፍ ነው። እኔም እንደ መጀመሪያ ስራዬ ከሰው ጋር አስተዋውቆኛል ብዬ አስባለሁኝ እና ከዚህ በኋላም ብዙ ነገር የመስራት አላማ አለን፣ እቅድ አለን። እስካሁን ባለው ነገር አሪፍ ነው።
ከቲያትሩ ጎን ለጎን የቲያትር ተማሪ ናት። ሌላ የስራ መንገድ።
በጣም አሪፍ። እስኪ
እንታወቅህና።
ታምራት እባላለሁ። ታምራት አድማሱ።
የዳንስ መምህር
የዳንስ መምህር ነኝ እና ብዙውን ጊዜ እንደዚህ አይነት ነገሮችን መስራት እፈልግ ነበር። ማለት እድሉን በማግኘቴ ደስ ብሎኛል። እንደዚህ አይነት stage መስራት መቻል፣ እንደዚህ አይነት contemporary dance ን በጣም አስበዋለሁ፣ መስራት እፈልጋለሁ በጣም። እና idea ውን ሲነግረኝ አላመንኩም ነበር። በጣም እንስራ ምናምን ነገር ሲለኝ የሆነ ሀሳቤ ውስጥ ነበር፣ አስበው ነበር ለመስራት ምናምን እና ከአንድ ማለት አላመነታውም፣ ወዲያውኑ accept ያደረኩት ለመስራት የፈለግኩት። በነገራችን ላይ ማመስገን ፈልጋለሁ ፋሲካን፣ በጣም ጎበዝ ነሽ። በጣም በአጭር ጊዜ ውስጥ ነው እንደዚህ በጣም
እሳት አይፈጅም የሚባለው።
በጣም በአጭር ጊዜ ውስጥ ነው እንደዚህ የሰራችልኝ እና በጣም አመሰግናለሁ ፋሲካ። እና ብዙ ጊዜ አስብ ነበር እንደዚህ አይነት ነገሮችን ለመስራት፣ እድሉ ሲመጣልኝ ብዙም አላመነታውም፣ ወዲያው ተቀበልኩት። ብዙ ለፍተንበታል በጣም።
ቆንጆ ነው እንደለፋችሁ።
ደግሞ እዚህ ጋር አይተነዋል።
ቀጣይነትም ይኖረዋል ብለን እንጠብቃለን። በግጥም የተለመደም ስላልሆነ ይህን ስራ ሊያቀርቡ ከጅማ ድረስ ነው እዚህ የመጡትና እናመሰግናለን።
እናመሰግናለን።